ከዚህ በመቀጠል የምንወዳት የምናከብራት በአሜሪካን ሀገር የአሜሪካን መብራት ያላታለላት ኦሃዮ በነበረችበት ሰዓት ሰንበት ትምህርት ቤቶችን ስታነቃቃ የነበረች፣ በብዕሯ የምትዋጋ፣ በርካታ መጽሐፍን የምትጽፍ፣ ኢትዮጵያዊነት ላይ የማትደራደር፣ ስለ ሃይማኖቷ ቀናኢ የሆነች፣ ስለ ኢትዮጵያ ዝም አንልም በማለት አብራን የተዋጋች፣ መንግስትን ባለስልጣናትን ሳትፈራ ጥያቄ የምትጠይቅ፣ በምትወጣበት ቦታ ሁሉ እመብርሃን ሞገስ የሆነቻት ረዳት ፕሮፌሰር ዶክተር መስከረም ለቺሳ አሁን መልእክቷን ታስተላልፋለች። አንደበተ ርቱዕ መስኪ፣ ስለ ቤተ ክርስቲያን ፍቅር ያላት ታላቋ እህታችን ወደ አውደ ምሕረቱ በፍቅር እንጋብዛለን። ቤተ ክርስቲያናችን በርካታ መልካም ሰዎችን ይዛለች። አዎ፣ አሜሪካን ወደ 9 ዓመት በላይ ስትቆይ አይ ሀገሬ ይሻለኛል ብላ አብራን እየተዋጋች ነው ያለችው። በጣም እንወድሻለን።
እንዴት ዋላችሁ? እንኳን አደረሳችሁ ለአዲሱ ዓመት ማለቴ ነው። ኢቲ አርት ሚዲያን በጣም ነው የማመሰግነው በዚህ ታላቅ ጉባኤ ላይ ስለጋበዛችሁኝ። አዳራሹንም አሳምራችሁታል፣ እናንተም አምሮባችኋል። እንደውም ቢጫ ጥለት አገር ልብስ ነበረኝ፣ እሱን በለበስኩ ኖሮ እያልኩ ነበር እዛ ጋር ቁጭ ብዬ አደይ አበባ በደንብ እንድመስል ማለት ነው። እና በጣም ደስ ይላል። ደስ ብሎኛል እዚህ ስለተገኘው። እንግዲህ አጭር ጊዜም ስለሆነ ያለው ወደ አጠር ወዳለችው መልእክቴ ልግባ። ብዙ ጊዜ ያው የምናስበው ነገር አለ ስለ ቤተ ክርስቲያናችን፣ በዘመናት ስላለፈችባቸው ፈተናዎቿ፣ አሁንም ስላለው፣ ለወደፊትም ስለሚገጥመን ፈተና። መቼም ያው የቤተ ክርስቲያን ሕይወት የመስቀል ላይ ሕይወት ነው ይባላል። ሁልጊዜም ፈተና አያጣትም አያጣንም። እኛው ነን ቤተ ክርስቲያን ማለት። እንዴት ነበረ ያለፉት የቀደሙት አባቶቻችን ፈተናዎቹን እንዴት ነበር የሚያልፉት፣ እኛስ የሚለውን ጥያቄ ምን ያህል ሲያቀርብልኝ ለዛሬው መርሃ ግብር ማለት ነው፣ በጣም ብዙ ነገር ነው በአይምሮዬ ውስጥ የመጣው። ምክንያቱም የቤተ ክርስቲያን ነገር ቀላል ስላልሆነ ማለት ነው። እንኳን በእኛ በጨዋዎቹ አንደበት ሊቃውንትም ብዙ ነገር ተናግረው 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 ከዛ በኋላ እንደውም የሚረቀው ነገር ይበዛባቸዋል አይደል? የማይመረመረው፣ የሚረቀው፣ የሚገርመው፣ የሚያስደንቀው ይበዛባቸዋል። እና ለመግለጽ በጣም በ15 ደቂቃ ለመግለጽ ቀላል ነገር አይደለም። ቢሆንም እስቲ ባጭሩ ልሞክርና እንደው ትዝ የሚለኝ ነገር አለ። በ1990ዎቹ መጀመሪያ አካባቢ ላይ ዩኒቨርሲቲ ተማሪ በነበርኩበት ጊዜ ባህር ዳር ዩኒቨርሲቲ አንድ ኮርስ ተምረን ከጨረስን በኋላ በግቢ ጉባኤ ማለት ነው። ከዛ ክረምቱ ላይ የቤት ስራ ሰጡን። ወደ የቤታችሁ ወደ ቤተሰብ ስትሄዱ አንድ ጥያቄ ይዛችሁ እስቲ የምትችሉትን ያህል ሰው interview አድርጉ አሉንና ወቅቱ በጣም ብዙ ፈተናዎች ቤተክርስቲያን ላይ የነበሩበት ጊዜ ነው። ከቤተክርስቲያን ያው ፈተና ከቤተክርስቲያን ርቆ አያውቅም። አሁን ትንሽ ባስ እያለ አንዳንድ ነገር ላይ እናየዋለን እንጂ በ1990ዎቹ መጀመሪያ ማለት እንግዲህ የዛሬ 10 15 ዓመት ማለት ነውና ሩቅ ጊዜ አይደለም፣ የቀጠለ ነገር ነው። አሁንም እየኖርንበት ያለ ነው፣ እየጨመረ የመጣ ማለት ነው። በዚያ ሰዓት የነበረው ነገር የምታስታውሱ ከሆነ በደንብ በዓላት ላይ ብዙ ጥያቄ ነበረ አይደል? ቤተክርስቲያን በዓላት ታበዛለች፣ 3 ቀን ጥምቀት ታከብራለች። ተማሪዎቹ ለምንድን ነው ግቢ ውስጥ የሚዘምሩት? ካምፓስ ውስጥ ማለት ነው። ብዙ ደኖች፣ የአሰቦት ገዳም ደን መቃጠል፣ የመነኮሳቱ መሳደድ፣ እንደዚህ እንደዚህ አይነት ነገሮች ብዙ እየተሰሙ ነበረ እና ጥያቄው የተሰጠን interview እንድናረግ ቤተ ክርስቲያን በ2000 ዓመተ ምህረት ምን ትመስላለች ብላችሁ ታስባላችሁ የሚል ነው። ምክንያቱም ትንሽ ስጋት ነበረ። 2000 ማለት እንግዲህ ራቅ አድርገው ነው የጠየቁን። ምናልባት 7 ዓመት 6 ዓመት ቀርቶት ነበር ለ2000 እና ሚሊኒየሙ ሲገባ ምን ይመጣል የሚለው ነገር ደግሞ ብዙ መላምቶችም ስለነበሩ እሺ እና ያ ነገር ስለነበረ እኔም ያንን ጥያቄ ይዤ ወደ ሀረር ሄድኩ፣ ያው ቤተሰቦቼ ወዳሉበት። ከዛ አንዲት የሰንበት ተማሪ አካባቢያችን የምትኖር አገኘውና አንድ ጥያቄ ልጠይቅሽ አልኳት። እኔ ያው የቤት ስራዬን ለመስራት ያህል ነው እና ቤተ ክርስቲያን በ2000 ምን ትመስላለች ብለሽ ታስቢያለሽ አልኳት። የጠበቅኩት መልስ ያው የምታዩ ፈተና እንደዚህ ሆኖ በዚህ ወጥቶ የምትለኝ መስሎኝ ነበረ እና በጣም ጥበብ ያለው መልስ ነው የመለሰችልኝ። አጭርና ደስ የሚል እስካሁንም አልረሳው ማለት ነው። ምንድን ነው ያለችኝ? የበለጠ ያምርባታል ብዬ ጠብቃለሁ አለችኝ።
ምክንያቱም ያለውን ነገር ስለምታውቀው ይሄ ሁሉ እንግዲህ መንፈስ ቅዱስ ነው ያናገራት ብዬ ነው የማምነው እኔና ለእኔም ራሱ ትልቅ መልስ ነው የሆነልኝ በዛ ሰዓት ገረመኝ። ከዛ በኋላ ሌላ ጥያቄ አልጠየቅኳትም። አዘጋጅቼ ነበር እንደ ጀማሪ ጋዜጠኛ ጽፌ እንደዚህ ተውኩት ጥያቄን ሁሉ ማለት ነው። እና ከረጅም ዓመታት በኋላ ከአሜሪካ ከተመለስኩ በኋላ ጥምቀት በዓል ለማክበር ሀረር ስሄድ እችን ሰንበት ተማሪ ድጋሚ ያገኘዋት ከ15 ዓመት በኋላ በሉት እና የጥምቀት በዓል ላይ ነው ያገኘኋት ብያቸዋለሁ። እና መንፈስ ቅዱስ ራሱ ሊያስታውሰኝ ስለፈለገ ይመስለኛል እንግዲህ ምን አለች፣ እንዲሁ ሳልጠይቃት ማለት ነው። አያምሩም ወጣቶቹ ምንጣፍ ተሸክመው እየሮጡ፣ እኔም ባዬ ነው የሚመጣው፣ ሽቶው፣ እጣኑ፣ ምኑ ምንም የሚቀራቸው ነገር እኮ የለም። እንደዚህ እኮ አልነበረም ድሮ። በስማም ከሃርሞኒካ እኮ ነው ያላቀቁን፣ እግዚአብሔር ይስጣቸው። ያለችው ነገር እውነት ሆነ ማለት ነው አይደል? ቤተ ክርስቲያን የበለጠ እያማረባት ነው የምትመጣው የሚለው ነገር እውነት ነው። ፈተናው እየጠነከረ ሲመጣ፣ አንዬ ሰላም ነሽ? እንኳን ደህና መጣሽ። አሁን ነው የገባችውና ፍጥጥ ስትልብኝ ደነገጥኩ። እና እውነትም የቤተ ክርስቲያን ሕይወት ለካ የበለጠ እያማረ መምጣት ነው የሚደርሰው። ውጫዊ ፈተና ምኑ፣ አዎ ለጊዜው ያስጨንቀናል፣ ይፈትነናል። ግን ዝም ብሎ እያማሩ መቀጠል ነው፣ እያማሩ መቀጠል ነው። እያማረባት ነው የምትቀጥለው። መንፈሳዊ አካሏ እንደዛ ነው እየሆነ የሚመጣው። የባስ እሳት ባበዙባት ቁጥር የባስ እየጠነከረ ነው የሚመጣው። ይህንን ያውቃሉ አባቶቻችን። ለምን እነሱ ሐዋርያት የተናገሩትን አልረሱማ። ዮሐንስ ራእይ ምዕራፍ 21 ላይ ምንድን ነው ያለው? ታላቂቷ ሰማያዊቷ ኢየሩሳሌም እንደተዘጋጀች ሙሽራ ከሰማይ ስትወርድ አየሁ አይደለም የሚለው? የምድሩን አቃጥለን ጨፍጭፈን ምን ብለን ጨረስን ሲሉ ከሰማይ ትወርዳለች ቤተ ክርስቲያን ገና ማለት ነው። ያውም እንደተዘጋጀች ሙሽራ ነው የሚለው። ዝግጅቷን ጨርሳ ማለት ነው። በዚህ ጋር አንድ ጆሮ ጌጥ አድርጋ በዚህ ጋር የጠፋው ምናምን አይደለም። ልብሷ የተጨማተረ ወይ ደግሞ ጫማዋ አንዱ ጠመም ያለ፣ ጸጉሯ እዚህ ጋር ትንሽ እንደዛ አይደለም። Perfect የሆነ ዝግጅት ጨርሳ ጥንቅቅ ብላ አምሮባት ትወጣለች ማለት ነው። ልክ ጨረስን ሲሉ፣ አጠፋናቸው፣ በቃ ዘጋንባቸው ሲሉ ከሰማይ ትወርዳለች። ምክንያቱም መንፈሳዊ ተቋም ስለሆነች ማለት ነው። ያንን ስለሚያውቁ የሚመጣው ነገር በሙሉ አያስደነግጣቸውም አባቶች። ምክንያቱም ቤተ ክርስቲያን የጀመረችው በዓለመ መላእክት ነው። ከአዳም በፊት እኮ ነው የጀመረችው። ከአዳም በፊት በመላእክት መካከል ነው የጀመረችው አይደል? ሰው ያልሰራውን ነገር ማፍረስ አይችልም፣ ማጥፋት አይችልም። ለጊዜው መከራ ያመጣል፣ አዎ፣ ግን ማጥፋት ግን አይችልም። መች ሰራው? ምን ማኑዋሉን እንኳ አያውቀውም አይደል? ማኑዋሉን የምናውቀውን ነገር እኮ ነው እንደው breakdown ራሱ ማድረግ የምንችለው። አናውቀውም የሰው ልጆች። ስለዚህ ልናፈርሳት አንችልም። እኛው እንፈርስ ይሆናል እንጂ ልናፈርሳት አንችልም፣ እናጥፋት እንኳ ብንል። በዓለመ መላእክት በጣም ደስ የሚለኝ ነገር አለ። ሳጥናኤል በነገራችን ላይ የመጀመሪያው terrorist ነው አይደል? ሽብር አሸባሪ፣ የሽብር ወንጀል የፈጸመ የመጀመሪያው ወንጀለኛ ሳጥናኤል ነው። ምክንያቱም በዓለመ መላእክት ሽብር ሆነ ነው የሚለው እሱ በተናገረው ነገር የተነሳ። የተናገረው ደግሞ ምንድን ነው? እንዲያምኑ የፈለገው ነገር አምላክ እንደሌለ ነው አይደል? እንደማይደርስላቸው፣ ፈጥሮ እንደተዋቸው፣ ብቻቸውን እንደሆኑ፣ ከላይ ያለው እሱ ነው። ስለዚህ እኔ ፈጠርኳችሁ። ሁል ጊዜ አምላክ ከኛ ጋር እንዳልሆነ ሊነግረን የሚፈልግ ሰው በኋላ ለእኔ ስገዱልኝ ለማለት ነው አይደል? እግዚአብሔር ከእናንተ ጋር የለም፣ ክርስቶስ ከእናንተ ጋር የለም፣ ብቻችሁን ናችሁ፣ ጥሏችኋል። በቃ ምን ትሆናላችሁ እንግዲህ ከእጃችን ማን ያስጥላችኋል? እስራኤል እንኳን እኮ ድሮ እንደዛ እየተባሉ ነው የኖሩት አይደል? አሕዛብ ሁል ጊዜ ይዝቱባቸዋል። ትንሽ ድክመት ባዩባቸው ቸነፈር፣ ረሃብ፣ እርስ በርስ አለመግባባት፣ ነገስታቱ መሀል ሽኩቻ ምናምን አብዮት በነበረ ጊዜ ይመጡና አሕዛብ ሞዓባውያን፣ አማሌቃውያን ወዘተ ብዙዎቹ ይመጡና እንግዲህ ከእጃችን ማን ያስጥላችኋል? አምላካችን የምትሉት የለም፣ ንጉሳችሁ የለም፣ ጥሏችኋል፣ ብቻችሁን ናችሁ። እግዚአብሔር ደግሞ አንድ ሰው ያስነሳና ሁል ጊዜ አለሁ ከእናንተ ጋር ነኝ፣ ኃጢአታችሁ ነው ከኔ ያራቃችሁ እንጂ እሷን በንስሐ ስታስወግዷት ወደ እኔ ስትመለሱ አለሁ ይላቸዋል። እችን እንዳይረሱ ነበር አይደለ ያደረገው ቅዱስ ገብርኤል። ለመላእክት እኮ የዋለላቸው ትልቁ ውለታ አምላካችን አለ ነው። በጣም የሚገርመው ማን ፈጠረን ማን ፈጠረን እያሉ እርስ በራሳቸው እንኳ ሲነጋገሩ መጽሐፈ አክሲማሮስ ላይ በደንብ ይገልጸዋል። እርስ በራሳቸው ሲነጋገሩ እሱ ያለው አምላካችን እስክናገኘው ድረስ በያላችሁበት በያለንበት እንጽና እንቁም ነው ያላቸው አይደል? በጣም የሚገርም ነው ይሄ አረፍተ ነገር፣ እኔ በጣም ይገርመኛል። አምላካችንን አለ እንዳለ አውቋል ማለት ነው አይደል? እንዳለ አውቋል። እዚህ ጋር አንድ ነገር ጨርሷል። እምነት አምላካችንን ሲል ገና አምኗል።
እስክናገኘው ድረስ አለ። እንደሚገኝ ደግሞ አምኗል። የሆነ ጊዜ ላይ እንደሚያገኙት ራሱ እንደሚገልጥላቸው አምኗል። ሁለተኛ ትልቅ እምነት፣ በያለንበት ጸንተን እንቁም። ሶስተኛው እምነት ምንድን ነው? እሱ እስኪመጣ መስራት ያለባቸውን የቤት ስራ ራሱ ሰጣቸው። ምንድን ነው? ወደዚህ ወደዛ መሯሯጥና መጨቃጨቅ አቁሙና ባላችሁበት ጽኑ። ለምን? ከፈጠረን መምጣቱ አይቀርም አይደል? ከመጣ በጎ ነገር ይዞልን ነው የሚመጣው። ራሱ የሚመጣው ለበጎ ነገር ነው ብሎ ማመን ራሱ አይገርምም? ምክንያቱም የፈጠረኝ አምላክ ምን አይነት እንደሆነ ሳላውቀው እንዴት በጎ ዓላማ ይኖረዋል ብዬ አስባለሁ። መንፈስ ቅዱስ ገልጾለት ነው እንጂ አይደል? ገልጾለት ነው መንፈስ ቅዱስ። ስለዚህ የዛ አይነት ልብ በዘመናት ሁሉ ቅዱሳን ስለነበራቸው፣ ሲደክሙም የሚያጸኗቸው እንዲሁ እነ ቅዱስ ገብርኤል ስለነበሩ፣ በተመሳሳይ እምነት አምላካችን ከኛ ጋራ ነው፣ ምክንያቱም ከእናንተ ጋር አይደለም የሚሉት በሙሉ አሸባሪዎች ናቸው። በሽብር ወንጀል ይጠየቃሉ በእግዚአብሔር ፊት። አትመኗቸው እነሱን፣ አለ ፈጣሪ። ለዛም ነው ቅዱስ ገብርኤል በኋላ ላይ እመቤታችንን ያበሰራት አይደል? የአምላክን ሰው መሆን፣ አማኑኤል ከኛ ጋር መሆኑን ለማብሰር የታደለው ለዛ ነው፣ ከኛ ጋራ ነው የሚለውን ነገር ለመንገር ማለት ነው። ይሄ ትልቅ ትልቅ ነገር ነው። የእሱን አይነት እምነት በዚህ ዘመን ያስፈልገናል። ምክንያቱም እንደምታውቁት ነው፣ ኢትዮጵያ አብቅቶላታል፣ ቤተ ክርስቲያን አብቅቶላታል። ያቺ ድሮ የምታውቋት ኢትዮጵያ እኮ አሁን የለችም። አምላካችሁ ከእናንተ ጋር የለም፣ ያላችሁ ክር ብቻ ነው ይሉናል አይደል? ቢኖር ኖሮ እንደዚህ ትሆኑ ነበር፣ ትጣሉ ነበር፣ ትጨቃጨቁ ነበር፣ ሱሰኞች ትሆኑ ነበር፣ ትጠጡ ነበር። ምንም አይሉት ነገር አለ። እንኳን አምላካችን ፓትርያርኩም ከእናንተ ጋር የሉም እየተባልን ነው አይደል? የሉም፣ የሉም። እንዴ፣ ቅድስት ፍቅርተ ክርስቶስን ማስታወስ ነዋ። እሷ እኮ የኖረችው በአጼ ሱስንዮስ ጊዜ የግብፃውያን ጳጳሳት እንዳይገቡ በታገደበት ጊዜ ነው። ካቶሊክ ነበር የመንግስት ሃይማኖት አይደል? ቅድስት ፍቅርተ ክርስቶስ ምን ብታረግ ጥሩ ነው? በር ተዘጋ፣ መንገድ ተዘጋ፣ ኬላ ተዘጋ፣ ቦሌ አየር መንገድ ተዘጋ ምናምን ለእሷ ጉዳዩ አይደለም አይደል? ቀጥ ብላ ደብረ ዳሞ ሄዳ ከእሷ 1000 ዓመት በፊት የኖሩትን አቡነ አረጋዊን አግኝታ ከሳቸው ተባርካ ምክር ተቀብላ ሄደች። ከተሰወሩበት ወጥተው አናገሯት፣ ተመልሰው ተሰወሩ። ከኢትዮጵያም ወጥታ መንገድ በነበረችበት ጊዜ ወደ ኢየሩሳሌም በመንገድ ላይ ሰው የሚበሉ ምንም ሃይማኖት የማያውቁ ሕዝቦችን አገኘች። ብዙ አሰቃዩአቸው። በኋላ ላይ ግን አሳመነቻቸው በብዙ ተአምራት። ከዛ በኋላ ቤተ ክርስቲያን የሚተክል አባት ጠፋ እዛ አካባቢ። ጸለየች ለ60 ቀን በተራራ ላይ። መጨረሻ ላይ ምንድን ነው የሆነው? በቀኟ በኩል አባ ዘመለኮት የሚባሉ ከእሷ 500 ዓመት በፊት ያረፉ አባት ተነስተው አምላክ ወደ አንቺ ላከኝ፣ የተላኩ ጳጳስ ነበርኩ፣ እዚህ አካባቢ ያለውን ሕዝብ ያጠመቅኩት እኔ ነበርኩ። በኋላ ግን መጥተው አጠፉን፣ ልጆቼንም አጠፉ፣ ቤተ መቅደሴንም አቃጠሉ። አሁን ግን አምላክ ያንቺን ጥሪ ሰምቶ ልኮኛል ብለው መጥተው ለአንድ ዓመት ያህል ከእሷ ጋር ቤተ ክርስቲያን አንጸው ታቦት አስገብተው ሕዝቡን አጥምቀው አቁርበው እንደገና ሃይማኖት አስፋፍተው ከአንድ ዓመት በኋላ ተመልሰው በይ ደህና ሁኚ፣ እግዚአብሔር ከአንቺ ጋር ይሁን ብለው ሄዱ። ስለዚህ የተዘጋ በር እንኳን አያስጨንቃቸውም ነበር አይደል? መንገዱ አያልቅም። የፈጣሪ ከኛ ነው እምነት የሚጠፋው እንጂ እግዚአብሔር ሁል ጊዜ መንገድ አለው። የተዘጋ በር ክርስቶስን አያስደነግጠውም። ሶስት ነገሮች ሁል ጊዜም እንዳንረሳ አባቶች ያሏቸው ነገሮች ክፉውን ጊዜ የሚያልፉባቸው ማለት ነው። አንደኛ ነገር ፍጹም ለእግዚአብሔር ፍቅር ነበራቸው። በፍቅረ እግዚአብሔር የሚመጣባቸውን ነገር አይወዱም። በዛም ምክንያት ደግሞ ያልፉታል። ከክርስቶስ ጋር የጠበቀ ፍቅር በመኖር የምናውቀው ሐዋርያ ራሱ ወንጌላዊ ዮሐንስ እንኳን እንደ ሌሎች ሐዋርያት መከራ አልበዛበትም ነበር አይደል? ለየት ያለ ሐዋርያ ነው። ትንሽ ለየት ያሉ ነገሮች ለሱ ነበሩ። እስክመጣ ድረስ እንኳን አይሞትም ብሎ ጌታ በቅኔ መልክ የገለጸላቸው ለሐዋርያት ከሞት ዓይን የተሰወረ ለመሆን የበቃው ፍቅሩ በጣም ፍጹም ስለነበረ ለእግዚአብሔር ያንን ነገር ለሱ ትልቅ በረከት ሆኖለታል ማለት ነው። እና አባቶቻችን በጣም ፍጹም የሆነ ፍቅር ለእግዚአብሔር ነበራቸው። ሁሉንም ነገር በአክብሮት ዓይን ነው የሚያዩት። እኛ እንደውም በጣም ብዙ ነገር እንደፍራለን አይደል? ያ ነገር የሰውም ፍቅር አብሮ ማለት ነው። የሰው ፍቅር እጅግ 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 በጣም በክርስቲያኖች መሀል መጀመሪያ እንደውም መጽሐፍ ቅዱስ ላይ እስቲ በደንብ የሐዋርያትን መልእክታት ተመልከቱት። እርስ በርሳችሁ የሚለው ነገር ስንት ጊዜ ነው የተገለጸው? በጣም ብዙ መመሪያ አለ። እርስ በርሳችን እንዴት ልንሆን እንደሚገባ፣ እርስ በርሳችሁ፣ እርስ በርሳችሁ፣ አትቃኑ፣ አትበዳደሉ፣ አትቆጣጡ፣ አትጨቃጨቁ፣ አትነካከሱ፣ ተዋደዱ፣ ተረዳዱ ወዘተ እያለ በጣም ብዙ መመሪያ። አሁን ግን ከሌላው ጋር ስላለን ነገር ነው እንደውም በጣም የምንጨነቀው አይደል?
ወንድማማችነት፣ መቻቻል፣ ብዝሃነት ምናምን እያልን ስለ ሌላው በጣም እንጨነቃለን። እርስ በራሳችን ያለው ነገር ግን ጥያቄ ላይ እየወደቀ ነው። ፍቅራችን ማለት ነው። ፍቅር ላይ። ሁለተኛው ነገር ኢትዮጵያዊነትንና ሃይማኖትን ብዙም ነጣጥሎ መመልከት ጥሩ አይደለም። ይሄኛው ምድራዊ ነው፣ ፖለቲካ ነው፣ ሀገራዊ ነገር መንፈሳዊ ነገር ጋር አትቀላቅሉ፣ እንዲህ ነው እንዲያ ነው ይባላል። የኢትዮጵያ ግን ይለያል፣ ለየት ይላል። ምክንያቱም እስቲ አንድ ነገር ብላችሁ መልሳችሁ ምን እንደሚሆን ንገሩኝ። እመቤታችን እኮ እንደ ሌላው ሴት ተራ ሰው ነች ብል አትናደዱም? ትናደዳላችሁ አይደል? ለእመቤታችን አስራት ተደርጋ የተሰጠችው ሀገርስ እንደ ሌላው ሀገር ናት ትባላለች? አትባልም አይደል? Simple logic። ስለዚህ ኢትዮጵያ ከሌላው ሀገር አትለይም። እባካችሁ ሀገር አምልኮት አታምጡ፣ እንደዚህ እንደዛ ምናምን የሚባለው ነገር ትክክል አይደለም። ይሄ ፖለቲካ ነው፣ ይሄኛው ሃይማኖት እንደዚህ እያልን የምንለየው ለኢትዮጵያ ሲሆን አይሰራም፣ ለሌላው ምናልባት ይሰራል። እነ ሪፐብሊክን እነ ምንን እነ ምንም ላፈለቁት ሀገራት ለነዛ ስልጣኔዎች ይሰራ ይሆናል፣ ለእኛ አይሰራም። ምክንያቱም ኢትዮጵያ ብልህ ናት። ያችን የማትጠፋውን ቤተ ክርስቲያንና የማይጠፋውን የክርስቶስን ዙፋን የሚወክለውን የዳዊት መንግስት ነው፣ ሁለቱን ነው የያዘችው፣ ይዛ የኖረችው ለረጅም ሺህ ዓመታት። የማያልፈውን ከሚያልፈው ጋር ምን አዳረቃት አይደል? ከሌላ ስርዓተ መንግስት ጋር አልተዳረቀችም። የማያልፈውን ለዳዊት የተገባለትን ቃል ኪዳን ለዘላለም ከሆድህ ፍሬ በዙፋን ላይ ያኖራለሁ የተባለውን እሱን ከመንግስት እሱን ያዘች። ከእምነት ተቋም ደግሞ ተዋህዶን ያዘች። አይጠፉማ በቃ ምን ጨነቃት? ለትንሽ ጊዜ አዎ ይመስላል። እነዚህ ሁለት ተቋማት ከሌሎች ከማን G8 በሉት፣ United Nation በሉት፣ ዩኔስኮ በሉት፣ ዩኒሴፍ በሉት ሁሉም ይጠፋል አይደል? ሁሉም ነገር ይጠፋል። ሌላው ቀርቶ ለሰው ልጅ መኖር እንኳን በጣም አስፈላጊ ነው፣ ወሳኝ ነው የሚባለው የትዳር ተቋም እንኳን ዘላለማዊ አይደለም አይደል? ትዳር እንኳን ዘላለማዊ አይደለም። ምክንያቱም ከሞት በኋላ በትንሳኤ ህይወት እንደ መላእክት ይኖራሉ እንጂ አያገቡም፣ አይጋቡም፣ አይዋለዱም። እንደዛ ነው የተባልነው አይደል? ይሄ እንኳን ዘላለማዊ ተቋም አይደለም። ቤተ ክርስቲያንና የዳዊት ዙፋን ግን ዘላለማዊ ናቸው። ሁለቱን የያዘች ብልህ ሀገር ማለት ነው። Exceptional ናት። በዚህ ነገር exceptional ናት። በአሁኑ ሰዓት ግን ዓለም እየተመራችበት ያለው doctrine American exceptionalism ነው፣ የአሜሪካን exceptional ነት። ሶስተኛው እና የመጨረሻው ነጥብ አባቶቻችን አርቀው ያጥሩ ነበረ። አርቀው ያጥሩ ነበር ማለት ምንድን ነው? እዚህ ሀገር ውስጥ መጥተው ስለ ማንኛውም ነገር፣ ስለ ማህበረሰብም ይሁን ስለ ሀገርም ይሁን ስለ ሃይማኖትም እንዲፈተፍቱላቸው ባዕዳንን ብዙም አይፈቅዱላቸውም ነበር። ያሉበት ድረስ ነበር የሚሄዱላቸው አይደል? ጦርነቱን ግብጽ ድረስ ነበር የሚወስዱላቸው። ክርክሩን እዛው ኢየሩሳሌም ድረስ ነበር የሚወስዱላቸው። ካስፈለገ ሮም ድረስ ይወስዱላቸው ነበር። እዚህ መጥተው ገና በዋዴ ቱሳኤ ጸጋ እንደዚህ እንደዛ እያሉ እንዲያተረማምሱት ብዙም አይፈቅዱም ነበር። ግን ሰፋ ያለ ይሄ global consciousness የሚባለው ነገር የግድ በኢንተርኔት ወይንም በ citizenship ትምህርት አይደለም የሚመጣው፣ በሃይማኖት በጣም ይመጣል እሱ ነገር። አተኩራችሁ ካያችሁት፣ በደንብ ካጠናችሁት፣ በኢየሩሳሌም ላይ ስላለው ነገር፣ በግብጽ ገዳማት ላይ ስላለው ነገር፣ የኢትዮጵያን የጥንት ታሪክ በምታዩበት ጊዜ ያለውን ነገር፣ ለወደፊት ደግሞ ምን እያሰቡ እንደሆነ፣ በጣም በዛ ነገር እየተጠቃን ስለሆነ ስለማናውቀው፣ ሌሎች ምን እንደሚያስቡ ስለማናውቀው ያ ነገር ያጠቃናል። እና አተኩራችሁ የምታዩት ከሆነ የምታዩበት እይታ በጣም ይሰፋና ብዙ ነገሮችን ለመታዘብ ትችላላችሁ። እና የጥንቶቹ እነ አጼ ዘርዓ ያዕቆብ ግብጽ ድረስ ሄደው ስለ ግብፃውያን ክርስቲያኖች ይከራከሩ ነበር። ምናልባት በእኛ ዘመን እንደዛ የምናደርግበት አይነት ንቃት፣ ሰፊ ስብዕና ቢኖረን እዚህ ላይ ያለው ነገር የዛን ያህል አይበዛም ነበር። ለምን? ከዛ እየመጡ ነው እዚህ የሚፈተፍቱት አይደል? ከዛ ይመጣሉ፣ እዚህ ይመለምላሉ፣ እዚህ የቤት ስራ ይሰጡናል። ትምህርቱ ከዛ ይፈለፈላል፣ እዚህ ይመጣል። ከዚህም የሚፈልቅ አለ በባዕድ አምልኮ፣ በባህል በመሳሰሉት ነገር እየመሰለ ማለት ነውና ሁለቱ መሀል ውስጥ ስላለን በመንፈሳዊ ጉልበት አርቆ የማጠር፣ አርቆ የማየት አይነት ነገር ያስፈልገናል። ሁል ጊዜ ተከላካይ መሆን ጥሩ አይደለም አይደል? ወደ አጥቂነት መሸጋገር አለብን ብዬ አስባለሁ። Conscious ከሆን እዚሁ ቁጭ ብለን ማጥናት እንችላለን፣ ምን እንደሚያስቡ፣ ምን እንደሚያዩ። እነሱ sociology፣ anthropology፣ ምኖሎጂ እያሉ አጠኑን፣ primitive society እያሉ። አሁን የኛ ጊዜ ነው ፈረንጆሎጂ፣ አረቦሎጂ፣ ግብጾሎጂ ወዘተ እያልን እነሱን በደንብ አድርገን አጥንተን ምንድን ነው የሚያስቡት ስለ ፍጻሜው ዘመን የሚለውን ነቃ ብለን በማየት ነገሮችን በመንፈሳዊ ጉልበት ከእግዚአብሔር ጋር፣ እግዚአብሔር ከእኛ ጋር ነው ከሚል እምነት ጋር ማየት አለብን ማለት እወዳለሁ። በዚህ መልክ ነው አባቶቻችን ያለፉት። እንግዲህ እኛንም በሃይማኖት አጽንቶ የሚመጣብንን ማንኛውንም ነገር በጸጋ ተቀብለን ለማለፍ ያብቃን ለማለት እወዳለሁ። እግዚአብሔር ይስጥልኝ።
ያንሳል፣ ያንሳል። በእውነት እጅግ በጣም ግሩም ሴት፣ ግሩም ሴት ብያታለሁ። በጣም ነው የምናመሰግነው፣ የምንማርበት።
ቤተ ክርስቲያናችንን በደንብ አድርጋ የገለጠችበትን ደቂቃዎች ነበር የቆየችው። ሰዓቱ አልታወቃችሁም አይደል? በደንብ አመስግኑልን። ረዳት ፕሮፌሰር ዶክተር መስከረም ለቺሳን በደንብ አድርጋችሁ አመስግኑልን።